ሰላም ሰላም፣ ውድና የተከበራችሁ የይዘሽ YouTube channel ተከታዮች፣ ሀገሬ ልጆች አማን ናችሁ ወይ? ሰላም ናችሁ ወይ? አማን ኢማን ቻናሌን ባትከተሉ ያወቁላ አድርሰው ብዬ ነው፣ ተከታይም ባይኖር ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሁሉ አማን፣ ሁሉ ሰላም አለውን። እግዚአብሔር ይመስገን። ሀገራችን ሰላም ይሆንልን፣ ህዝባችን ሰላም ይሆንልን፣ አንድነቱን ፍቅሩን ይስጠን እያልኩ ዛሬ ብቅ አልኩኝ እላችኋለሁ። ዛሬ ብቅ ያልኩት ደግሞ በኤፍሬም ነው ማለት ነው። ኤፍሬም በምወደውና በማምነው በጓደኛዬ ብር ተካርኩኝ እያለ ነው እና ደግሞ ይክደዋል። ይሄንን አንጠራጠርም። ኤፍሬም ትክክለኛ ነው የተናገረው። ኤፍሬም ትክክለኛ ነው። ይሄ ለ prank ም አይደለም ለእይታም አይደለም፣ ትክክል ነው። ዘመኑ ከፍቷል፣ ጊዜው ከፍቷል። ታውቃላችሁ አይደለ? እንኳን ጓደኛ ቀርቶ አይደለም እህት ወንድሞቻችን፣ ቤተሰቦቻችን አረብ ሀገር እንኳን ሰርተን ቤት አሰሩልን ቦታ ግዙልን ብለን ስንሰጣቸው ስማቸው ብቻ በእነሱ ስለሆነ ስንሄድ እየከለከሉን ነው አይደለ? አብደው መጡ እንደዚህ ሆኖ መጡ እያሉ እንደውም ያሾፉብናል ማለት ነው። እና ጊዜው ከፍቷል፣ ጊዜው ከፍቷል ማለት ነው። እና ኤፍሬም የኔ እናት ከርተውት ነው እንግዲህ እግዚአብሔር አምላክ ገንዘብህን እጅ ይክተትልህ። ሰርቼ እለወጣለሁ ብለህ እንደ ጓደኛ ሆናለሁ ብለህ ያጠራቀምካትን ገንዘብ በአቋራጭ መጥቶ ላፍ አድርጎ ይዞብህ ሲሄድ በጣም ያናድዳል ማለት ነው። እንግዲህ ፈጣሪ እያክለፈለፈ ፊቱን አዙሩ ብሎ ገንዘብህን ይመልስልህ የሆነ ስበብ ፈጥሮ ማለት ነው። የሀቅ ገንዘብህን ይመልስልህ። ስልኬን ሳይቀር ሽጫለሁ ሲል አሳዘነኝ፣ እግዚአብሔርን አሳዘነኝ። ደግሞም ሊሆን ይችላል ትክክልም ነው። ሰው በቃ ከዳተኛ ሆኗል። ሰው ከዳተኛ ሆኗል። በቃ ሰው ተሰው ከርቶም እንደው ሰርቼ እለወጣለሁ ብሎ አስቦ ራሱ እኔ እንጃ ብቻ ምን አይነት ሕሊና እንዳላቸው እኔ ፈጣሪ ይወቅ። እግዚአብሔርን ሰውን ሰው ከርቶ ሰርተን እንኳ አልተባረከልንም፣ ሰርተን እንኳ አላለፈልንም፣ እንኳን ተሰው ተቀምጦ ማለት ነው። በአቋራጭ መንገድ ሰው ከብራለሁ ብሎ የሰው ገንዘብ ወስዶ ሳይሆን ሰው በአቋራጭ መንገድ የሚከብረው የሆነ ንግድ ስራ በአቋራጭ የሆነ ንግድ ስራ ሲነግዱ ነው ሰው የሚከብረው እንጂ በአቋራጭ የሰው ገንዘብ ሰርቆና አጭበርብሮ ማንም ሰው ተለኮ አያልፍም። እየመሰላቸው ነው እንጂ ከሰማይም ተጣልተው ከአምላካቸውም ተጣልተው ከጓደኞቸውም ተጣልተው እና ከዚህ ይጠብቀናል። ሌላ ምንም አልልም። እኔ ፍሬም የኔ እናት ገንዘብህን ፈጣሪ መልስልህ፣ የሀቅ ገንዘብህን የለፋህበትን። ገና ወጣት ነህ፣ ገና ልጅ ነህ። ሰርቼ እለወጣለሁ ያልፍልኛል ብለህ ገንዘብህን ያጠራቀምካትን ስልክህን ሳይቀር ሽጠህ ከአሁን በኋላ በዚህ ስልክ እንዳትደውል። ከአሁን በኋላ በዚህ ስልክ እንዳትደውል እኮ ነው አላ ያለኝ። አያችሁት ሰው ምን ያክል እንደከፋ። ዛሩ እንኳን ገንዘብን ያክል ይገሉስ የለም። አረ እኔና ደግ ሳይገሉ ማርያምን አዲስ አበባ ውስጥ እየገደሉ አይደለም እየገደሉ ለመኪና ብለው እንትን ብለው እየገደሉ አይደለም። ኤፍሬም እየፈጣሪ አውጥተዋል። የእኔ እናት እንኳን በገንዘብ ያለፈልህ ገንዘብ እንዳይጠይቋቸው አይደለም እንዴ ገለዋቸው የሚሄዱት። ጓደኛውን ጓደኛ የሚከዳው ለገንዘብ፣ ጓደኛውን ጓደኛ የሚገለው ለገንዘብ እያሉ አይደለም እንኳን መክዳት። የኛ ሀበሻ ደግሞ ሰው አሳዝነው አፍግሞ ሲሄድ ገሎ ሲሄድ መቼ ያሳዝናቸዋል ጭራሽ ምንም እንኳን ለሰው ሊያዝኑ ፈጣሪ እንኳን ያናል አይሉም። ማን እንደፈጠራቸው ራሱ የማያውቁ ሰዎች አሉ አይደል? እኛ ሀበሻ ላይ ኢትዮጵያ ላይ ማን እንደፈጠራቸው ራሱ የማያውቁ ሰዎች አሉ። እና ኤፍሬምዬ የእኔ እናት እጅግ ትልቅ ገንዘብህን ፈጣሪ አክለፍልፎ ያምጣው። ዱዓ እናደርግልሃለን። እየቀለድኩ ነው እንጂ ኧረ የጓደኛዬን ገንዘብ አልቀማም ብሎ ደግሞ እንደ ወንድሜ ነው የማየው አለ። እውነቱን ነው። ባያምነው ገንዘቡን አይሰጠውም ነበረ። አምኖት ነው እንጂ አብረን ያደግነው አለ።
ደግሞ አብሮት ያደገው የሚታወቅ ምን አይነት ከንቱ ዘበን ላይ ደረሰ ጎበዝ። ሰው አብሮ አድጎ የሚታወቅ ሰው ምን አይነት ጊዜ ላይ ነው? እንደው ምን አይነት ጊዜ ላይ ዛሩ እናት አባት እየተካደ እንኳን የሚታወቅ ጓደኛ፣ እናት፣ እህት፣ ወንድም ቤታችንን ክድት እያደረጉ አይደለም። ከቶም አብደው መጡ እያሉ የሚያሾፉብን በእኛ በአረብ ሀገር ሴቶች ከቶም መጨረሻ ላይ አብደው መጡ እያሉ ያሾፉብናል ማለት ነው። እና ዘመኑ ከፍቷል። ኤፍሬም ለዩቱብም ብሎ አይደለም ለእይታም ብሎ አይደለም ሀቅን የተናገረው። ይከዱታል፣ ይከዱታል። ዘመኑ የክዳት ዘመን ነው። የክዳት ዘመን እንኳን ገንዘብ ሰው ያወራችሁትን ራሱ እንዲያታወሩ ብላችኋቸው አይደለም ከርተው የሚያወሩት ለወሬ እንኳን ማለት ነው፣ እንኳን ለገንዘብ። እና ይህን ይመስላል የዛሬው ቪዲዮ እላችኋለሁ። በኤፍሬም ብዬ ነው የመጣሁት። ሙቢም ደግሞ የኔ እናትዬ እያጽናናው ነው፣ አይዞህ እያለው ነው። እንግዲህ አድናቂዎችን ማጠፉ የመዲያም ቅመሞች አዋጡና ላኩ ማለት ነው። እንግዲህ ዘፍ ዘፍ በሉ ደግሞ እንግዲህ ደንበኞቻቸው